እኔ የደነዘዝኩት ሽማግሌ ልንገርሽና አንቺ ራሱ እንዴት እንደሚሆን አታውቂያቸው።
ከዋጋ በላይ ከያዛችሁ ይህ በእንትን በንጉስ በመግባባት ይመጣላችኋል።
ስራ መስራት አልቻለም።
ህገወጥን ከተከላከሉት መቀነስ ነው ያለበት። ሲሚንቶ እንደፈለገው መገኘት ያለበት።
ስራ የሚባል ነገር አይታሰብም። በቃ
ናጢ ረዳትም ነበርኩ። ያው አሁን ሲሚንቶ ስለሌለ ምንም ነገር ስራ የለም። በቃ
ሁሉንም ነገር በድብቅ ነው። ውስጥ ለውስጥ ከሆነ ታገኛለሽ። አለቀ።
ያወረነው አሰራር በራሱ ቢሮክራሲ የበዛበት ነው።
በባህር ዳር ከተማ ውስጥ ለግንባታ ስራ ሲሚንቶ የሚፈልጉ ግለሰቦችና በግንባታ መቆም ስራ ስራ ያጡ ፈላጊዎች እየተለመደ የመጣ የምሬት ድምፅ ነው። የምሬታቸው መነሻ ደግሞ ከቀን ወደ ቀን እየናረና በህገወጥ ግብይት ውስጥ እየተዘዋወረ ግን ደግሞ በህጋዊ መንገድ ለማግኘት አዳጋች የሆነው የሲሚንቶ ጉዳይ ነው። በአማራ ክልል የሲሚንቶ ግብይት የሚካሄደው በንግድና ቀጠናዊ ትስስር ሚኒስቴር አማካኝነት በተመለመሉ 31 ወኪል አከፋፋዮች ነበር። ይሁንና የሚፈለገው ውጤትና የግብይት ስርዓት ባለመምጣቱ አሁንም ሌላ አሰራርን ከሐምሌ 1 2014 ጀምሮ ሚኒስቴር መስሪያ ቤቱ ተግባራዊ ያደረገ። ይህም ክልሉ ለራሱ ባወጣው የአፈጻጸም መመሪያ ቁጥር 7 2014 መሰረት ወደ መምሪያዎችና ከተማ አስተዳደሮች ወርዶ የስራ ፈጻሚ የመንግስት መዋቅሮችም ተለይተዋል። ንግድና ገበያ ልማት ጽሕፈት ቤት ከህንፃ ሹም ጽሕፈት ቤት ጋር በጋራ የሚሰሩትም ነው። በዚህ መሰረት ቀበሌዎች፣ ክፍለ ከተሞችና ከተማ አስተዳደሮች ከሲሚንቶ ፈላጊዎች ጋር ተገናኝተው አዲስ ወደ ተመለመሉ 45 አከፋፋዮች የሚላኩበት ስርዓትም ተዘርግቷል። የአማራ ክልል የሲሚንቶ ድርሻ ከክልሉ ውጪ ባሉ 7 ፋብሪካዎች ጋር የተሳሰረ ነው። የአማራ ክልል ንግድና ገበያ ልማት ቢሮ መረጃ እንደሚያመለክተውም በሚኒስቴር መስሪያ ቤቱ በኩል የተመደበው ወርሃዊ የሲሚንቶ ድርሻ 610,007 ኩንታል ሲሆን ዓመታዊው ደግሞ 7 ሚሊዮን ኩንታልን የተሻገረ ነው። ይህን ሲሚንቶ በተዘረጋለት የግብይት ሰንሰለት መሰረት ለተገቢ ሰዎች በወጣው ተገቢ ዋጋ እየተሸጠ መሆን አለመሆኑን ለማረጋገጥ የአሚኮ የምርመራ ቡድን ባህር ዳርን ማዕከል አድርጎ ይህንን መሰናዶ አዘጋጅቷል። በባህር ዳር ከተማ አስተዳደር ከሚገኙ 6 ክፍለ ከተሞች መካከል የማስፋፊያና የኢንዱስትሪ፣ የመኖሪያ ግንባታና የኢንቨስትመንት ፕሮጀክቶች በስፋት ያሉባቸው 2 ክፍለ ከተሞች አሉ። እነሱም አጼ ቴዎድሮስና ዳግማዊ ምኒልክ ክፍለ ከተሞች ናቸው። ባህር ዳርን ጨምሮ ለሌሎች ከተሞች የሚያደርሱ 13 አከፋፋዮች ተቀማጭነታቸውም ባህር ዳር ከተማ ነው። ከክልሉ ንግድና ገበያ ልማት ቢሮ የተገኘው መረጃ እንደሚያሳየው አዲስ የሲሚንቶ ግብይትና ስርጭት ተግባራዊ ተደረገ ከተባለበት ሐምሌ 1 2014 ጀምሮ እስከ ነሐሴ 23 2014 ዓ.ም ድረስ 66735 ኩንታል ሲሚንቶ ገቢ ተደርጓል። ይህ የሲሚንቶ መጠን የግልና የመንግስት ፕሮጀክቶችን፣ የመኖሪያ ቤት ግንባታን፣ የሃይማኖታዊ ተቋማትን ጨምሮ በከተማው ለሚያስፈልጉ የግንባታ ስራዎች ሁሉ የሚውል ነው። በዚህ አሰራር ውስጥ ታዲያ ተገልጋዩ ቀናትን መጠበቅ፣ ስራ ፈቶ ክፍለ ከተማና ቀበሌ መመላለስ ተግባራዊ ተደረገ ከተባለበት ጊዜ ጀምሮ ዋና ስራው ሆኗል። አሁን ላይ የሲሚንቶ ስርጭትና ግብይት የሚካሄደው በመንግስት እዝ ስር ከቀበሌና ክፍለ ከተሞች በሚነሳ የመንግስት መዋቅር ስር ነው። አንድ የከተማው ነዋሪ በሚኖርበት ቀበሌ ወይም ክፍለ ከተማ በመገኘት ካርታና ፕላን ይዞ በመሄድ ምዝገባ በማድረግ ከዚያም የንግድና የህንፃ ሹም ጽሕፈት ቤት ባለሙያዎች ጋር በጋራ ለሲሚንቶ ፈላጊዎች ከአከፋፋዮች ጋር እንዲገናኙ የሚያደርጉበት አሰራር ነው። ታዲያ የአሚኮ የምርመራ ቡድን አሰራሩ ምን ያክል እየተተገበረ ስለመሆኑ ታዝቧል። ተገልጋዮችንም አነጋግሯል።
ሰራሚክ ማንጠፊያ ቸገረኝ። አሁን ቀበሌ ይሰጣል ሲባል ሰማሁ፣ መጣሁ፣ ተመዘገብኩ። እንግዲህ ወር ተሁለት ሰንበት የሆነዋል ይመስለኛል በዛሬው ዕለት። አሁን ተመዘገብነ፣ አስገባነ፣ አርብ እንድትመጡ ተብለን ተቀጠርነ። መጣን፣ የሞላው ተነበበና የ15 ሰዎች ቀረ ወደኋላ ቀረና ምን ሆኖ ነው ስንል ጠፋባቸዋል።
ለኤጀንቶች መጀመሪያ ላይ 25 25 መዘገቡን፣ 25 ኩንታል ምን ያደርጋል ለሲሚንቶ አምራች ለአንድ ቀን ነው የሚሆነው የሚል አልናቸው። ከዛ በኋላችን በምክንያት ከሰጡን በኋላ በምን ስልት እንደሚወጣ ባላወቅ ነው ምዝገባችን ሁላ back እያደረጉ ወደ ኋላ እየገፉ ሲሚንቶ መጎን ያለ ሲያመርት እናያለን። ስንት ነው የመጣ ስንል በፍጹም ሊነግረን አይፈልግም።
የተጀመረ ቤት ነበረኝ። እሱን ለማሰራት በቃ ምንም አልቻልኩም እና እዚያውን መንግስት ወደ ቀበሌ ካዞረው በኋላ ሲሚንቶ የማግኘት chance ኡን አላገኘንም። ይሄንን ጉዳይ እንግዲህ መንግስት እንዲከታተለውና መፍትሄ እንዲሰጠን ነው ማለት። እኔ አሁን የዛሬ ወር ከ15 ቀን አካባቢ ነው የተመዘገብኩት፣ ግን ይሄው even እስካሁን ድረስ አላገኘውም ማለት ነው። እና ስራ እየፈታን ነው የምንመጣው።
ሲለጠፍ ትመጣላችሁ እንጂ ዛሬ የምናደርግላችሁ ነገር የለም አለኝ። መጣሁ። መጥቼ ስጠይቅ ዝርዝር አልተለጠፈላችሁም ተባለ። ከዚያ አኮረፍኩና ተመለስኩኝ። ዛሬ መጣሁ። ለኃላፊ ለመናገር ነው እንጂ እኔ ሲሚንቶውን ትቼዋለሁ። ለምን እንደማላገኝ ያው ህሊና ወቅሶኛል።
ይመዘግቡናል፣ ግን እንጠራቸዋለን፣ እንደውላለን፣ ስልክ እንደውላለን ነው የሚሉ። እኔ አሁን ደጋግሜ እየገባው ጠይቃቸዋለሁ። ስልክ እንደውላለን ነው የሚሉት። ተመዝግቤያለሁ ከአንድም ሁለት ሶስት ጊዜ።
ኮሶበርና ባህር ዳር ነው እንድናከፋፍል የተሰጠን። በዛ መሰረት እስካሁን ድረስ ያው እንደ ክልል 5250 ኩንታል ግዥ ፈጽመናል። ከ5250 ኩንታል 3250 ኩንታል መጧል። ፍኖተ ሰላም 500 ኩንታል አራግፈናል። ኮሶበር 1500 አራግፈናል። ባህር ዳር 1250 ኩንታል አራግፈናል። ይህን ሙሉ በሙሉ የባህር ዳርን፣ የኮሶበርን፣ የፍኖተ ሰላምን ሽጠናል፣ አስረክበናል። ኩዩ ሲሚንቶ ነው። ኩዩ ፋብሪካ ናት፣ ችግር አለባት እና ብዙ ጊዜ የመቆም እንደዝን ባህሪ ስላላት አሁን ቁማለች፣ እየሰራች አይደለም። ባለመስራቷ ምክንያት ያው 2000 አምጥተን ለሚመለከተው አካል እስካሁን አልሰጠንም። ሙሉ ክፍያ ፈጽመናል።
እስከ ትናንትና ባለው የመስከረምን 5 ቀን ጨምሮ ወደ 380,233.5 ኩንታል ነው የተሰጠንን። በወር ውስጥ የተሰጠንን 610 ሺህ ኩንታል almost ከማስገባት አኳያ አሁን የሚቀር ነገር አለ። ይሄ የተለያዩ ነገሮች አሉት። አሁን ወደ 229 ሺህ ኩንታል ይቀራል። ይህንን አሟጠን ማስገባት መቻል አለብን ማለት ነው።
ለምን ቀረ ግን? ምክንያቱ ምንድን ነው? ለምን አንዴ አልገባም?
ምክንያቱ አንደኛ ማሽነሪዎች ተበላሹ። የኢስት ማሽን ተበላሽቶ ነበረ። ሙገር still ነው ማምረት አልቻለም። 610,007 ኩንታል 07 ኩንታል በወር የሚገባው ነው ወደ አማራ ክልል። 7.5 ሚሊዮን ኩንታል በአመት የተመደበልን ነው። ይህ ሲመደብ ግን የአማራ ክልልን የሲሚንቶ ፍጆታ መሰረት አድርጎ ሳይሆን ፋብሪካዎች በዚህ season በዚህ ወቅት ማቅረብ የሚችሉት ማምረት የሚችሉትን የማምረት አቅም መሰረት ተደርጎ የተሰጠ ምደባ ነው ማለት ነው።
ለመቆም እየተንገዳገደ ያለ ክልል ነው እንዳነሳሁት በተለያዩ ምክንያቶች። ስለዚህ የቢሮ የማስፈጸም አቅም እስከምን ድረስ ነው? 610 ሺህ ኩንታል የፋብሪካዎቹ የማምረት አቅም በሚል ምክንያት ሲመደብላችሁ እንዴት ተቀበላችሁ?
መደራደር የምትችይው ባለሽ resource ላይ ነው፣ ባለ የምርት መጠን ላይ ተመስርተሽ ነው። እውነት እንነጋገር ከተባለ እንዲያውም ይሄ 610,007 ኩንታል በወር፣ በአመት ደግሞ ወደ 7.5 ሚሊዮን ኩንታል ከሌሎች maybe የእኛን ነው እኛን ሁነን ነው መነጋገር መቻል ያለብን እንጂ ከሌሎች ክልሎች ጋር ምናልባት መወዳደር ሲያስፈልግ ማነጻጸር ሲያስፈልግ ልታነጻጸር ትችይ ይሆናል።
አዎ፣ ግን በሀገር አቀፍ ደረጃ አብሮ ያለ አንድ የሚባል ክልል ነው።
ግልጽ ነው፣ ግልጽ ነው።
ስለዚህ ያለበት ሁኔታ ይታወቃል። ከሌሎች ክልሎች በአንጻራዊነት ችግር ያለበት
ከሌሎች ጋር እኩል ታይቶ ወይም ደግሞ በተወሰነ ቁጥር ብልጫ ተሰጥቶት ሊቆም የሚችል ክልል እንዳልሆነ እናውቃለን። ስለዚህ ጥያቄዎች ቀርበዋል። ነገር ግን ብዙ ፋብሪካዎች ማሽኖቻቸው ተበላሽተውባቸዋል። ጥሬ ዕቃ የማምጣት መሰረታዊ ችግር ገጥሟቸዋል። በተለይ ኦሮሚያ አካባቢ ያሉ ፋብሪካዎች በሌሎቹ የጸረ ሰላም ኃይሎች የተከበቡ ስለሆኑ ጥሬ ዕቃ የሚያመጡባቸው በተለይ ድንጋይ ከሰል የሚያመጡባቸው አካባቢዎች ላይ የሚመረተውን ምርት መሰረት ተደርጎ ግን ቢያንስ ከሌሎች ክልሎች በተሻለ ደረጃ ኮታ ልናገኝ እንደሚገባን ለክቡር ሚኒስትሩም አቅርበናል።
የምርመራ ቡድኑ በተገኘባቸው ሰፋፊ ግንባታዎች በሚካሄዱባቸው ክፍለ ከተሞች ላይ እንደተመለከተው የአጼ ቴዎድሮስ ክፍለ ከተማ የመዘገብኩትን ማድረስ አልቻልኩም በሚል የተገልጋይ ምዝገባ ማቆሙን ሲገልጽ፣ የዳግማዊ ምኒልክ ክፍለ ከተማ ግን ይህ ዘገባ እስከተጠናከረበት ድረስ ቀጥሏል።
ምዝገባ ያቆምንበት ዋናው ምክንያት 856 ሰው መዝግበናል። 856 ሰው ስንመዘግብ ይህን መዝገብ ከጨረስን በኋላ ይህን ወደ ኤጀንቶች ከላክን በኋላ ሌላውን ደግሞ በማስታወቂያ አንደኛው መደበኛ ስራ ለምንሰራው ይሄ መሰረታዊ ምርት ጋር ህገወጥ ንግድ ቁጥጥር ምናምን የሰው ኃይላችን እጅግ በጣም ትንሽ ነው። ክፍለ ከተማው በጣም ሰፊ ነው። ይህን ስራ መስራት ስላለብን አሁን ይሄ ሲሚንቶ ከመጣ በኋላ ሙሉ ጉዳዩ ከሲሚንቶ ጋር ሆነ ነገሩ። ይህን ስራ ለመስራት እጅግ ስለተቸገርነ ሰውንም መዝግበን መዝግበው ስንመዘግበው አንደኛ በሌሊት የመምጣት ሁኔታ አለ። እጅግ በጣም ጠዋት የመምጣት ወረፋ የመያዝ ከቢሮ ከምን የመጉላላት ስራ። ሁለተኛው ደግሞ መዝግበን ያስቀመጥነው ሰው ራሱ እየተስተናገደልን አይደለም።
በተቋሙም ከፍተኛ የሆነ ጫና ነው የተፈጠረበት። ማህበረሰቡም ደግሞ በጣም ከፍተኛ ተገልጋይ ስላለ ተጉላላን የሚልበት ሁኔታ አለ። ከኛ ቢሮ ላይ እየተመዘገበ ነው እንጂ የግንባታ ፍቃዱን ምኑን ምኑን አይቶ እንትን የሚለው የህንፃ ሹም ነው። የኛ ባለሙያዎችም አብረው ያግዟችሁ ብለን አብረን ሰጠናቸዋል። ከመዘገቡ በኋላ በወረፋቸው አማካኝነት የህንፃ ሹም በሚያወጡት ወረፋ መሰረት ግንባታ ሄደው አይተው ራሳቸው ህንፃ ሹም የታየውን ሰው ዝርዝር የሚገነባውን የሲሚንቶ መጠን በእኛ ዝርዝሩን ከደብዳቤ ጋር አባሪ አድርገው ወደኛ ጽህፈት ቤት ያመጣሉ ማለት ነው። እንደገና ግለሰብ ሆነው ነጋዴ ግን ነገር ግን ደግሞ ያልተደራጁ ብሎኬት የሚያመርቱ አሉ። እነሱ የኛ የንግድ ጽህፈት ቤት ሰዎች ስለሆኑ የኛ ባለሙያዎች ያያሉ ማለት ነው። እነዚህን የኛ ባለሙያዎች የታየውንም ህንፃ ሹም የመጣውንም ስራና ስልጠና የመጣውንም ከሌሎች ከኮንስትራክሽን ጽህፈት ቤት የመጣውንም ደብዳቤ በአጠቃላይ ከኔ ይደርሳል ማለት ነው። ከነሐሴ 3 እስከ 7 ሙሉ የሚመጣውን በየቀኑ ከህንፃ ሹምና ከሌሎች ተቋማት የሚመጣውን ማስረጃ እኔ ለእያንዳንዱ ኤጀንቶች ለ13ቱ ኤጀንቶች ነው እንትን ስል የነበረው።
እስከ 25 ኩንታል እንዲጽፍ፣ ከዚያ ውጭ የተቋማትን የተለያዩ እንትኖችን ከ25 በላይ የሚያስፈልጋቸውን ደግሞ ወደ መምሪያውና ክልሉ ቢሮ እንዲጽፍ ነው ተግባብተን የነበረው። በ25ቱ ወረፋ ማሳዝም ምንም አይጠበቅም። ሰው እንደመጣ እንዲስተናገድ ቢያንስ ግንባታውን ሁኔታ የሚገልጽ ነገርና መታወቂያው እየታየ እንዲስተናገድ በሚል ነው በ3ና በ2 ነሐሴ 2 እና ነሐሴ 3 የጀመርነው። ይህን ከጀመርነ በኋላ በ2 ወይም በ3 ይመስለኛል ደብዳቤ መጣ። 13ቱም የመጻፍ እድሉ እንዳለን በመምሪያው በኩል እድሉ ተነገረን። እኛም 13ቱ መጻፍ ጀመርነ። ግን ከ13ቱ ለምሳሌ ያሉ የሲሚንቶ አይነቶች ይለያያሉ።
ይሁንና የአገልግሎቱ ፈላጊዎች እንደሚሉት የምዝገባ ስርዓቱም ሆነ ወረፋ አያያዙ ፍትሐዊነት የጎደለው ነው።
ህዝባችን አጥጋቢ በሆነ መልኩ እያስተናገድን አይደለም ብለን ነው የምናምን። በቃ ሙሉ በሙሉ አስተናግደናል ብለን አናምን።
ነገር አላውቀውም እኔ። ይሄ እኮ በሩጫ የሚሰራ ስራ ነው። እዚህም በሩጫ የሚሰራ ስራ ነው፣ እዚያም በውጭም በሩጫ የሚሰራ ስራ። ሩጫው አልገባኝም እኔ። ሩጫ ጨርሻለሁ። እኔ ሩጫ የጨረስኩ ስለሆነ አሁን ሩጫውን አላወቅኩትም።
ከገንዘቡ በላይ የሚጉላላው ይበልጣል። በቃ ስራ መስራት አልቻለም። ቤቱ ልጆቹን የሚንከባከብ ከሆነ ልጆቹ መንከባከብ አልቻለም። ብዙ ነገሮችን ነው lose እያደረግን ያለ ነው ማለት ነው።
ቢያንስ እስከ 20 ሰራተኛ ይኖረናል በቀን። እስከ 20 ሰራተኛውን በተንኩ። ለበዓል መዋያ ምንም ነገር ሽሮ እንኳ በቅቤ የለንም ብሎ ነው የጠየቁኝ። እኔ ደግሞ በመቆሜ ምክንያት inflation ኑ በመምታቱ ምክንያት ያን ማስተናገድ አልቻልኩም።
ከኔ ጋር የነበሩ ሰዎች አሁን እኔ በመንገድ ላይ ነው አላቃቸውም፣ እዚሁ ነው የማውቃቸው። ምዝገባ ላይ ሲያልፉ ግን 150 ኩንታል አገኘን የሚል ነገር ሁሉ ሲያወሩ ሰምቻለሁ። ለአንድ ሰው 150 ኩንታል ካገኘ ሌላው ግን 10፣ እኔ አሁን 20 ኩንታል ምናምን ቢሰጠኝ የዕለቱን ምሰራውን እሰራለሁኝ። ግን 20 ኩንታልን ማግኘት አልቻልኩም። አንዳንዱ ግን 150፣ 75 ኩንታል፣ 80 ኩንታል ለምንድን ነው? Fair አይደለም ይሄ የሚሰራው ነገር። እኔ ትክክል ነው ብዬ አልገምትም። ለምን ራሴም በጉዳቱ ላይ ያለው ሰው ስለሆንኩ ማለት ነው። እየተመላለስኩ ሮብና አርብ እየተመላለስኩ ነበረ ብዙ ቀን ማለት ነው። ስልክ ይደወልላቸዋል ነው የሚባለው። ስልክ አልተደወለልንም። ይኸው እስከ ዛሬ ድረስ እየተጉላላው ነው።
ቀበሌዎች ይሰጣሉ። በቀበሌ በመንግስት በቀበሌ ሆነ ይባላል። ቀበሌ ግን በ black market ሲቸረችረው ነው የሚውል። በቃ ባለውበት ሰፈር ጉቦ ካልከፈልሽ ተራሽ ደርሶ ጉቦ ካልከፈልሽ ሲሚንቶ እንደማታገኝ በቀበሌ ላይ በቃ ግልጽ መረጃ ነው። መንግስት ለራሱ ችርቸራ ነው የያዘ እንጂ ትክክለኛ ማህበረሰቡ እንዲጠቀም ወይም ደግሞ ማንኛውም የቀን ሰራተኛም በይው የሙያ ሰራተኛ እንዲጠቀም አይደለም።
እጥረቱ አንደኛው ያመጣው ጣጣ ነው። ከዚህም ወረፋ እንዲቀመጥ ይሆናል። እዛም ሄደው የሚጉላሉበት ሁኔታ አለ። እንደምታዩት እዚህ ጋር ወረፋ ይዞ ከተመዘገበ በኋላ ገነባለሁ ብሎ ነው መረጃ የሚሰጠው። ይወስድና አንዳንዱ ስግብግብ ሰው ወደ ሌሎቹ ሰው የሚሸጥበት ሁኔታ አለ ማለት ነው። ያንን ሰው ራሱ ለኛ ከመጠቆም ይልቅ ወይም ደግሞ አልገዛም እኔ በወረፋዬ ነው መገልገል ማለት ሲገባው መልሶ ሲገዛ ጥቁር ገበያው በዛ መሰረት እንትን እያለብን ያለበት ሁኔታ አለ።
እንደ ባህር ዳር ከተማ በጣም የከፋ ችግር ያለባቸው ክፍለ ከተሞች ለይተናል። ይህ ክቡር ምክትል ከንቲባውን ባለበት ተገምግሟል። ንግድ ቢሮ ኃላፊዎች ባለበት ተገምግሟል። ክፍለ ከተሞች ባሉበት ተገምግሟል። እኛ እዚህ በመምሪያ ጠርተን የብቻ ገምግመናል። እንዲያስተካክሉ አቅጣጫዎች ሁሉ ተደጋጋሚ አወርደናል። ለምሳሌ አፄ ቴዎድሮስ ክፍለ ከተማ ከወረፋ ማስያዝ ጀምሮ ሰፋ ያሉ ችግሮች ተገኝተዋል። በተለይ የመጀመሪያዎቹ ገና ስራው አዲስ ከመሆኑም ጋር ተያይዞ ስራውን እንጀምረው አንጀምረው ኮታው ማነስ እንዴት ተመረጡ በውስጥ ሰጣ ገባዎች በነበሩበት ወቅት የአሰራር ግልጽነትን ብዙ በየጊዜው ከ trend ኡ እያየን አሰራሮችን ግልጽ ለማድረግ እየተገደድን ለማስተካከል ጥረት ብናደርግም ቅሉ አፄ ቴዎድሮስ ክፍለ ከተማ ላይ ከፋ ያለ ችግር ነበር። ማህበረሰቡ እናንተ ያገኛችሁት እኔም ጋር መጥቷል። ጣና ክፍለ ከተማ ላይ ከአሰራር አኳያ ከወረዳው አቅጣጫ አኳያ ከመስራት አኳያ ከፋ ያለ ችግሮች ተገኝተዋል። ሌሎቹ እኛም ከወረፋ ማስያዝን ከመምሪያውም አኳያ በለለ ላይ ለምሳሌ በለለ ምርት ላይ በጣም ብዙ ማህበረሰብ ብዙ የሲሚንቶ ፈላጊዎችን ደብዳቤ በመጻፍ የማጉላላቶች ምልክቱ እንደነበሩ አይተናል። ስለዚህ እነሱን ሁሉ ታሳቢ አድርጎ ችግሮችን ለመፍታት በጋራ እየተወያየን ያየንበት መንገድ አለ ማለት ነው።
የህንፃ ሹም ጽሕፈት ቤት ተግባር የገንቢዎችን የግንባታ ደረጃና አይነት ከ site plan ኡ ጋር አናቦ ለንግድ ጽሕፈት ቤቱ የሚያስፈልገውን የሲሚንቶ መጠን በኩንታል ሙያዊ በሆነ መልኩ ገምቶ ማስተላለፍ ነው። ሆኖም ግን ዳግማዊ ምኒልክ ክፍለ ከተማ ላይ ተገኝተን እንዳረጋገጥነው አንድ የህንፃ ሹም ባለሙያ በአማካኝ በቀን ከ20 በላይ ተገልጋዮችን site ለማየት ከጽሕፈት ቤቱ ቢወጣም አንድ አማካኝ ቦታ ላይ ቁጭ ብሎ ተገልጋይ የሚሰጠውን መረጃ መዝግቦ ከእያንዳንዱ ተገልጋይ የታክሲ 100 ብር ተቀብሎ ይመለሳል እንጂ በትክክል site ኡን ሄዶ የማየት እድሉ ዝቅተኛ ነው። ይህ ብቻ ሳይሆን ወደ ንግድ ጽሕፈት ቤቱ የስም ዝርዝሩ ቅድሚያ ወረፋ እንዲያገኝ ለመላክም ገንዘብ መክፈል ግዴታ እስከ መሆን ደርሷል።
ሌቱን ቀን አድርገው የህገወጥ ስራ የሚሰሩ አካላቶች በመኖራቸው የሲሚንቶ ዋጋን በማስወደድ እጥረቱ ስላለ ሲሚንቶ መገኘቱ ነው እንጂ የዋጋ መጨመሩ ችግር የለም በሚል በማራገብ ህብረተሰቡን ወዳልሆነ ወጪ የሚዳርጉ የማህበረሰብ ክፍሎቻችን አሉ። ግን ከዚህ በፊት በሲሚንቶ ችግር ያለው የሚገዛበት ሁኔታ ነው የነበረው። ያለው አቅም ያለው ገንዘብ ያለው በጨለማም ይሁን ተሽሎክልኮ የሚገዛበት ሁኔታ ነው የነበረው። አሁን ግን ፍትሐዊ በሆነ አግባብ ሲሚንቶ ተመን ወጥቶለት ከሰባቱ ሲሚንቶ አቅራቢ ፋብሪካዎች የሚመጣውን ሲሚንቶ በየክፍለ ከተማው እየተመዘገበ ሰው በተቻለ መጠን ባለው ምርት መጠን ሲሚንቶ እየወሰደ ግንባታ እንዲገነባ እየተደረገ ያለበት ሁኔታ ነው ያለው
ነጋዴዎችና ህገወጥ ደላሎች ብቻ ናቸው የዚህ ተግባር ተዋናይ ብላችሁ ነው የገመገማችሁ?
የሚል እምነት የለንም። ሌሎችም ላለመኖራቸው ማረጋገጫ የለንም።
የእናንተ ነፃ ነው? የእናንተ ተቋም እስከ ቀበሌ ድረስ ያለው ቅድም ከጠቀስነው የጥቁር ገበያ ተዋናዮች መካከል ነፃ ናቸው ወይ?
በምን
ከምዝገባው ጀምሮ ያለው ማለት ነው።
ለምሳሌ አቶ አበበ የሚባል ሰው 100 ኩንታል ተጽፎለት ከሆነ በህንፃ ሹም የኛ ሰዎች የንግድና ገበያ ልማት ጽሕፈት ቤት ላይ ያሉ አካላት ሲሚንቶውን ቀንሰው የሰጡበትን ሁኔታ አጋጥሞናል። እሱን check ስናደርግ ግን ሰው ህንፃ ሹምም በይው እዛ ላይ ያለው አጠቃላይ የ technical የሆነውን ነገር የሚያውቅ ስለሆነ አረጋግቶ የጻፈው 100 ኩንታል ከተመደበለት 100 ኩንታሉን መስጠት መቻል አለበት።
ይህን ቀረጻ ከማድረጋችንም በፊት ጥናቶችን አድርገናል። ያገኘነው መረጃ በቃ normal ነው። የሆነ ህገወጥ ተግባር ህጋዊ ሆኗል ማለት ነው። በዚህ ደረጃ ተረድቷል ወይ ቢሮው?
የገንዘብ ጉዳይ ያነሳሽልኝ የለም ብዬ ልከራከርሽ አልችልም። ይህ ማለት አረጋግጬዋለሁ ወይም እናውቃለን ማለት አይደለም። እንዲህ አይነት ነገር ከገጠመሽ ለአንቺ ገጥሞሻል።
የእኔ ጥያቄ የእናንተ ቢሮ እስከታች ያለው መዋቅር ከዚህ ስግብግብ ካልነው ህገወጥ ደላላ ካልነው አካል ጋር በጋራ አይደለም ወይ የሚሰራው ነው የኔ ጥያቄ።
በጋራ አይሰራም። እንዴት ነው በጋራ ይሰራል?
ያው በጋራ ይሰራል። ይሄ እኮ አንደኛው በጋራ የመስራቱ ማስረጃ እኮ ነው።
ምኑ ነው ማስረጃ የሚሆነው?
ወደ ኤጀንቱ ልላክልሽ ይህን ያህል ብር ክፈይና ማለት እኮ እዛ ህገወጥ ተግባር ላይ እጃቸው አለበት ማለት ነው።
እንደዚህ ካሉ የአንድ ሰው ወይም የሁለት ሰው ስነ ምግባር ብልሹ የሆነ ባለሙያ አጠቃላይ ካለው የንግድና ገበያ ልማት ተቋም ባለሙያ
አንድ ጽህፈት ቤት ውስጥ አቶ አበጃ፣ አንድ ጽህፈት ቤት ውስጥ ስንት ባለሙያ ይኖራል? ትንሽ ናቸው እኮ ባለሙያዎቹ። እንደውም የሚነሳው የንግድ ባለሙያዎቹ ቁጥር በጣም ትንሽ ነው። ስለዚህ እነዛ ያሉትም ትንሽ ባለሙያዎች በትክክል ስራ ካልሰሩ ምን ልንላቸው ነው?
አይደለም ልልሽ የፈለኩትኝ ነገር ምን
አሁን ይህንን ያመጣሁት ለማሳየነት ነው። ተግባሩ አለ ወይስ የለም ነው።
ገብቶኛል። እንደ ተቋም ግን የተቋሙን አጠቃላይ ባህሪ የያዘ ነው ብለሽ ልትገመግሚ አትችይም ብዬ ነው። በዛ አግባብም አይገለጽም።
አሰራሩን ዘርግታችኋል።
Exactly
ትክክለኛውን አሰራር ኃላፊነትን ከተጠያቂነት ጋር ለባለሙያዎችም ለኃላፊዎችም ሰጣችኋል።
ሰጠናል። እውነት ነው።
ይሄ ትክክለኛው አካሄድ ነው። ከትክክለኛው አካሄድ ውጭ ግን ያፈነገጡ ሰዎች አሉ። የእናንተ ተቋም ታች ምናልባት እርስዎ ምክትል ቢሮ ኃላፊ ኖት፣ ከእርስዎ በላይ አንድ ኃላፊ አለ፣ በታች ደግሞ አለ።
እውነት ነው።
ይሄ ክልሉ ላይ ያለው ቢሮ ነው። ከክልሉ ቢሮ ከማዕከሉ ውጭ የሆኑ ቀበሌና ክፍለ ከተሞች ላይ ግን እንደዚህ አይነት ሰዎች አሉ። ይሄንን ገምግማችኋል ወይስ አልገመገማችሁም ነው ጥያቄ።
ወረዳ ላይ አንድ ንግድና ገበያ ልማት ጽሕፈት ቤት ሲያበላሽ፣ ዞን ላይ ሲያበላሽ የንግድ ቢሮ ወስዶ ወርዶ እርምጃ ሊወስድ አይችልም። በተዋረድ ያለ አመራር እርምጃ መውሰድ አለበት፣ ማረም አለበት፣ ማስተካከል አለበት።
የአሚኮ የምርመራ ቡድን እንዳረጋገጠው ሲሚንቶን ለማግኘት ከህጋዊው መንገድ ውጪ በንግድና ህንፃ ሹም ጽሕፈት ቤት ባለሙያዎች አማካኝነት በህገወጥ መንገድ ማግኘት ይቻላል። ለዚህ ደግሞ ቀበሌና ክፍለ ከተማ አካባቢ ያሉ ግለሰቦች የማገናኘቱን ስራ ይሰራሉ።
በመላ መግባት ነው።
ተው እንጂ ግዴታ ነው።
እንደዛ ካልሆነ ወረፋውን ሰው እንደዛ እያለ በመላ የሚገባ ሰው
ስንት ማለት ምን አይነት መላ ለምሳሌ ነው? ወደዚህ እስኪ ደግሞ ሰው እንዳይሰማ ሌላ ነገር እንዳይ
እንትን ነው ትከፍያለሽ፣ እሱ ያስተላልፍልሻል ወደ ንግዶች ማለት ነው።
ማን የሚመዘግበው?
የሚመዘገብ ወደ site ሽን የሚያየውልሽ የአንቺ site ምናምን አያየውም።
አሃ
ፋይልሽን ትሰጪዋለሽ፣ ፋይልሽን ይዞት ይገባል እሱ ማለት ነው።
አሃ ወደ ንግድ
ወደ ንግዱ ከዛ ይሄዳል ያስተላልፍልሻል። ይሄን ያለ ሲሚንቶ ቦታ ይሰጣት ብሎ አረጋግጦ ይመራልሻል እሱ።
ስንት ብር ነው የሚጠይቀኝ? አሁን እንደ ኩንታሉ ይለያያል።
አሁን 100 ኩንታል የሚጽፍ አለ፣ 60 ኩንታል የሚጽፍ አለ።
50 60 ካገኘው በቂ ነው ለጊዜው።
እና ዋጋው ምናምን አንድ ነው። እንደ አንቺ እንትን የምታወጭበት ዋጋው አሁን 100 የመቶ ማውጣት ከአቅም ካለሽ በ100 ይጽፍልሻል።
እና ስንት ይጠይቀኛል? አሁን ለ60 ኩንታል
እስካሁን 8 ነው የሚጠይቅ፣ 8,000።
8 ምን? ተው እንጂ። እና በቀጥታ ማግኘት እችላለሁ? ልጅ ነው አንተ ነው የምታገናኘው?
እኔ አገናኝሻለሁ ከፈለግሽ ስልኬን ያዥና ደውዪልኝ።
09 80።
80።
ተገልጋዮች እንደሚሉትም አካሄድን ማወቅ ወይም ባለሙያን በግል መቅረብ ሲሚንቶ የሚገኝበት አንዱ መንገድ ነው።
እኔ እኮ አይደለሁም ኔትወርኩን የሚያንቀሳቅሰው እኮ ባለጋሪ ነው። እንኳን እኔ የደነዘዝኩት ሽማግሌ ልንገርሽና አንቺ ራሱ እንዴት እንደሚሆን አታውቂያቸውም። ባለጋሪዎች እንዴት ወዲያ ነው የሚሰሩት እነሱ ናቸው። ማታ እኔ አልገዛም፣ 2200 አልገዛም። ጊዜውን ጠብቄ እግዚአብሔር በፈቀደው ጊዜ እሰራዋለሁ።
ብለን ብለን ስናገኝ ደግሞ አይ 500 ብር 480 ብር ከዋጋ በላይ ከያዛችሁ በመግባባት ይመጣላችኋል። ለምሳሌ 1000 የሚሸጥ ኢስት ሲሚንቶ 980 ነው ምንም ምኑን ጨርሶ የሚሸጠው። ባህር ዳር በኤጀንቶች አሁን የተተመነለት ተመኑ እሱ ላይ ያለ እኮ ይታያል። በዛ የሚሸጠውን እኛ ስንት እንገዛዋለን? አሁን 1500 በመስማማት ከነዚህ ሰዎች ጋር ማለት ነው። ፈቃጅ አለ፣ ንግድና ከቀበሌ ፈቃጅና አስፈቃጅ አሉ። በዛ መሰረት የተግባባው 1500፣ በ black market ከሄደ ግን ይሄ ሲሚንቶ 2000 እየተሸጠ ነው ዛሬ።
ህገወጥነትን ለመከላከል ያለው ሁኔታ በቃ በትክክል መንግስት አላወቀውም። ህገወጥን እንዴት መከላከል እንዳለበት በትክክል በቃ መተግበር አልቻለም። በቃ እንዴት እንደሚተግበር እኔ አላውቅም። ህገወጥን ከተከላከሉት መቀነስ ነው ያለበት። ሲሚንቶ እንደፈለገው መገኘት ያለበት፣ እንደፈለገው ማህበረሰቡ መጠቀም ነው ያለበት። አሁን ከነበረው እንደገና የበለጠ ጉስቁልና ነው የፈጠረ፣ የበለጠ ጊዜን እንደገና devote ማድረግ ነው ሰውን በሰው ላይ እንደገና እዚህ ስንት ስራ እያለብኝ እዚህ ተጎልቼ እውላለሁ። እንደገና አንድ ነገር እንትን ሳል እሄዳለሁ። ሌሎችም ያለው ማህበረሰብ እንደዛ ነው የሆነ ያለው።
እንደ ዳግማዊ ምኒልክ ክፍለ ከተማ ከፍተኛ የሆነ የሲሚንቶ ፈላጊ ህብረተሰብ ስላለ እነዚህ 13 ኤጀንቶች ልክ እንደ ለባህር ዳር ተብለው እንደመጡት ለዳግማዊ ምኒልክ ክፍለ ከተማም በ special case የተወሰነው የሲሚንቶ አከፋፋይ ለክፍለ ከተማው መሰጠት አለበት፣ ከሌሎቹ ክፍለ ከተሞች በተለየ። አንደኛው አማራጭ ያቀረብነው እሱ ነው፣ ይህን ወረፋ እንትን ለማለት። ሁለተኛው አማራጭ ደግሞ የሚመጣውን ሲሚንቶ 13ቱም ኤጀንቶች ላይ እንጻፍ ብንልም እንኳን የሲሚንቶ ኮታ ይሰጠን ከሁሉም ኤጀንቶች ላይ በ percent ተቀምጦ፣ ለምሳሌ ዳግማዊ ምኒልክ ከሚመጣው ሲሚንቶ ውስጥ 50% መውሰድ አለበት ከተባለ 10ም ኩንታል ይምጣ 20ም ኩንታል ይምጣ የዚያን 10 50% እየሰራን ክፍለ ከተማችን ማህበረሰቡ ሳይጉላላ እኔ በዛች የተሰጠኝችን ሲሚንቶ ለማህበረሰቡ የማከፋፍለው ያን ኮታ ሳውቅ ነው። እሱ አንድ ችግር ነው፣ መፍትሄ ይሰጠበት ብለን የተነጋገርንበት እሱ ነው ማለት ነው።
በዚያ ስንሰው በዚያ እየጠበበን ህዝቡንም እያሰቃየ ነው፣ እያጉላላ ነው። ለዛው ህዝቡ አለማግኘቱን ብቻ ሳይሆን ህንፃ ሹም ያወረነው አሰራር በራሱ ቢሮክራሲ የበዛበት ነው። ቢሮክራሲውን አልፎ ቢያገኝም መልካም ነበር። ግንባታ ላይ ለመሆኑ ህንፃ ሹም ላይ ይሄዳል። መኖሪያ ቤት ከሆነ ሲዞር ይውላል። ከዚያ በኋላ ያንን መጥኖ ደግሞ ለንግድ እንትን ይላል። ንግድ ላይ ወረፋ ይጠብቃል፣ ህንፃ ሹም ላይ ወረፋ ይጠብቃል። ጠብቆ ጠብቆ ግን የሚመጣው በትክክል ለወር የተመደበው በሳምንትና በእንትን ተከፋፍሎ በትክክል በተገደበ ጊዜ ውስጥ ስለማይመጣ ህዝቡን እያጉላላ ነው፣ ከኮታው ጀምሮ ማለት ነው።
የክልሉ ንግድና ገበያ ልማት ቢሮ እንዳለው አዲስ አሰራር ተዘረጋ ከተባለበት ሐምሌ 1 2014 በፊት የንግድና ቀጠናዊ ትስስር ሚኒስቴር በመለመላቸው ወኪል አከፋፋዮች አማካኝነት 31 አስመጪ ወኪሎች ለአማራ ክልል የሲሚንቶ ፈላጊዎች አቅራቢ ነበሩ።
አቅራቢ ብለን ያስቀመጥናቸው ኤጀንቶችም ከበርካታ የማህበረሰብ ክፍል ገንዘብ እየሰበሰቡ ነገር ግን የወሰዱትን ገንዘብ ከ2 ዓመት ከ3 ዓመት እስከ 4 ዓመት ድረስ በመያዝ እነሱ ብቻ እየተጠቀሙበት ሲሚንቶውን ግን ለፈላጊው ማድረስ ባለመቻላቸው ከፍተኛ የሆነ ሮሮ በመነሳቱ፣ አቤቱታ በመነሳቱ ምክንያት ኤጀንቶች ከስምሪት እንዲወጡ ተደርጓል።
ይሄኛው አሁን የሚሉት አሰራር ከሐምሌ 1 በፊት የነበረው የነፃ ገበያው ነው ወይስ ከነፃ ገበያ ውጪ በነበረው?
የክልሉ መንግስት ሳይሆን በእነዚህን ሰዎች መጀመሪያ ላይ የመረጣቸውና ሲሚንቶ እንዲያስገቡ ያደረጋቸው የንግድና ቀጠናዊ ትስስር ሚኒስቴር ነው መልምሏቸው የነበረ ክልሎች ላይ፣ የተለያዩ ክልሎች ላይ እንዲያስገቡ ማለት ነው።
ራሱ
ግን በተሰጣቸው ኃላፊነት መሰረት ሲሚንቶውን ፍትሐዊ በሆነ መልኩ እያስገቡ አይሸጡም ነበረ።
የሚቀርበው የነበረው ደግሞ ከ376 በላይ የሲሚንቶ ቸርቻሪዎች ባህር ዳር ከተማ ላይ ፈቃድ አውጥተው ሲሰሩ የነበሩ፣ ለባህር ዳር ከተማና አካባቢዋ ግብር የሚከፍሉ፣ በእነዚህ ይቀርብ የነበረው በራሳቸው መንገድ ነው። ከተለያዩ ፋብሪካዎች ይቀርብ የነበረው ይቀርብ በነበረበት ጊዜ 1300 ብር ነበር ጣራ ዋጋው። መንግስት ጣልቃ ገብቶ እኛ ጣልቃ ገብተን እቅድ አውጥተን orientation እየሰጠን በሚዲያ ማወጅ እንደጀመር እና ለ16 አቅራቢዎች ብቻ ባህር ዳር እንደተሰጠ ከታወጀ በኋላ ግን ቀጥታ 1600 ብር ነው የገባው በ black market። አሁን እስከ 2400 ደርሶ ነበር።
የአማራ ክልልን ሲሚንቶ ኮታ የሚሸፍኑ ሰዎች ወይም company ዎች የንግድ ሚኒስቴር ነበረ የሚመለምላቸው? እንዴት የታውቋቸው እና እንዴት አውቋቸው ሊመለምል ይችላል?
ፍትሐዊ የሆነ የሲሚንቶ አቅርቦት ሊያቀርብ ይችላል የሚለው ነው እንጂ ክልል ላይ መመልመልን መሰረት አላደረገም። ክልልን center አድርጎ አይደለም ንግድና ቀጠናዊ ትስስር ሚኒስቴር ከዚህ በፊት የመለመለው። ስለዚህ አማራ ክልል ላይ
እንዴት አወቃቸው ነው የኔ ጥያቄ። አሁን
background አላቸው፣ ከፋብሪካው ጋራ ያቀርቡ የነበሩ experience ያላቸው እነማን ናቸው፣ የተሻለ ካፒታል ያላቸው፣ የስራ ልምድ ያላቸው ከሲሚንቶ ጋር በተያያዘ እነማን ናቸው የሚለውን የንግድና ቀጠናዊ ትስስር ሚኒስቴር ያውቃል።
አምራች ፋብሪካዎቹ ጋር በወሰደው መረጃ መሰረት ማለት ነው።
Exactly፣ ያው ከዚህ በፊት ያውቃል። በዛን መሰረት 31 ኤጀንቶች ተመለመሉና አማራ ክልል ላይ የሚያቀርባሉ፣ ሌሎች ክልሎች ላይ የሚያቀርቡ ነበረ። ግን እነዚህ አቅራቢዎች በተሰጣቸው ኃላፊነት መሰረት እምነት ኖሯቸው ክልሎቹ ላይ መግባት ያለበትን ሲሚንቶ በተገቢ መልኩ ተደራሽ ሲያደርጉ አልቆዩም። በዚህ ምክንያት በራሱ ገመገመ። ክልሎች እንዲገኙ በተደረገበት በተመቻቸ መድረክ ላይ እነዚህ ኤጀንቶች ከተሰጣቸው ኃላፊነትና ስምሪት እንዲወገዱ ተደርጓል።
ታዲያ ከዚያ በኋላ ተዘረጋ የተባለው አዲሱ አሰራር ምን ለውጥና ተስፋ መጣ?
ከድሮ የባሰበት ነው። 1400 እኮ እየገዛን ነበረ። 1500፣ 1400፣ እንዲያውም ሲወዳደሩ እርስ በርሳቸው 1300 እየገዛን ነበር። እዛ አሁን free ሆኖ ሲለቀቅ ያም black market አይነት ቢሆንም የሚመጣበትን ስለምናውቅ በ500 በ550 እና በ650 የሚደርስ ሲሚንቶ እዚህ ምንም ሳይጨምር ያን ያህልም አይጨርስም።
መንግስት በዚህ በኩል ያለው በትክክሉ አካሄድ እየሄደ ሰው ጉዳዩን ማስፈጸም ማግኘት የሚፈልገውን ነገር ማግኘት ካልቻለ ለምን ለነጋዴው እንደበፊቱ ተመን ተሰጥቶት በዚህ ዋጋ እንድትሸጡ የሚል ተመን ተሰጥቶ ለነጋዴ በዛ ዋጋ እንዲሸጥልን ከዚህ በፊት ያለው ይሻላል።
ከቀበሌ ከምናምን ንክኪ ገበያው ነፃ መውጣት አለበት። Sudden inspection መንግስቱ ኃይለማርያም እኮ ዳቦ በግራም ይመዝን ነበር አይደል? 50 50 መሆኗን ደርሶ 50 መሆኗን ይመዝንና 50 ካልሆነች በቃ ይታሸጋል። ሰውየው የማያዳግም እስር ቤት ይገባል። ከዛ እያለፈ እያለፈ ከሄደ ንብረቱ በሙሉ ይወረሳል። ከዛ በጣም በጣም ሰው ሰራሽ እጥረት ከፈጠረ ቀይ ሽብር እስከ መምታት የሄደበት እኮ በዚህ ገጠመኝ ነው።
እንደ አከፋፋይ ይህ አይነት ስርዓት አያስፈልግም። በቃ የማያስፈልግበት ምክንያት ምን መሰለሽ? እንደገና ጫና ነው የፈጠረ፣ እንደገና ቢሮክራሲ ነው የፈጠረ። ምክንያቱም ብትሄጂ አሁን ይሄ ያለው ማህበረሰብ በሙሉ ማለት ነው ስራውን ጥሎ የሚያገኘው የማያገኘው ይበዛል። አሁን ይሄ የመጣው አካል ሁሉም አካል ቤት የሚሰራ አይደለም። እውነት ለመናገር ቤቱ የሚሰራው በጣም በተጨባጭ ቢካሄድ ውስን ሰው ነው። አብዛኛው የሚሸጠው አዙሮ ለነጋዴ ይሸጥና ነጋዴ ደግሞ እንደገና ደብቆ የበለጠ ሌላ ሌላ እንደገና ጣጣ ነው የፈጠረ። ጋሪ እንኳን እንደው ትንሹን እንኳን ብሎስ ጋሪ 200 ብር ይጫን የነበረው ወይም 20 ብር ለኩንታል ይጫን የነበረው ዛሬ ለኩንታል 70 ብርና 50 ብር እስከ 70 ብር ደርሷል ለኩንታል። እዚህ ባለእግዚአብሔር ልደታ ለመውሰድ 60 ብርና 70 ብር ነው። ድሮ የምናስጭን ግን 20 ብር ነበር ለኩንታል። ከዚህ ጀምረሽ እስከ ጊዜ ድረስ የበለጠ እንደገና ቢሮክራሲ ነው የፈጠረ። ሌላ እንደገና ሰው እየተበላ ነው ያለ፣ በተለያየ መልኩ እየተበላ ነው ያለው። እኛ እንደ ኩዩ የተሰጠን ባህር ዳር ላይ 1004 ብር ነው የምንሸጠው። ፍኖተ ሰላም ላይ 903 ብር ነው የምንሸጠው። ኮሶበር ላይ 937.45 ነው የምንሸጠው። በቃ ከዚህ ውጭ እኛ መንቀሳቀስ አንችልም። እኔ አሁን እንደ ግለሰብ እኔ ቤት እየገነባው ነው። ይሄ መስራት አልቻልኩም። ከራሴ ሲሚንቶ አንድ ፍሬ እንኳን አንድ ቀረጥ እንኳን አንስቼ መጠቀም አልቻልኩም። ስለዚህ እኔ እንደ ድሮ ቢሆንልኝ ከኔ ባይኖረኝ እንኳን ከኔ ጓደኞችና ከሌሎች መሰል ጓደኞች ጋር ወስጄ መጠቀም እችላለሁ። በእርግጠኝነት ነው የምነግርሽ። በተጨባጭ ነጋዴ የትም ቢያመጣ የፈለገውን ሲሚንቶ ቢያመጣ ይህ ሁላ ሰው አይጉላላም ነበር። እንደፈለገው ተገላብጦ ይዛል። አንደኛ competition ስለሆነ ሲሚንቶን በቀላሉ ታገኘዋለሽ።
700 ብር የገዛ ሰው 2000 ብር ከሸጠ ከማን ላይ ነው cost ኡ የሚያርፈው? ከድሃው።
ብዙ ዘርፍ አለው። ለምሳሌ ዳንጎቴ መውሰድ እንችላለን። ዳንጎቴ ለምን ብንወስድ ለምሳሌ ዳንጎቴ ድሮ የሻይ እየተባለ ይከፈላቸው ነበር ሹፌሮች። የሻይ እየተባለ ሲከፈላቸው አሁን 2000፣ 3000፣ 4000 እያለ ሲሄድ አሁን 80 እና 70 ሺህ ደርሷል የሻይ። ይሄን ካልሰጠሻቸው የዳንጎቴ ሹፌሮች ነው የመምጣት እንትኑ ዜሮ ነው ባህር ዳር ላይ።
የክልሉ ንግድና ገበያ ልማት ቢሮ ምን ይላል?
እጅግ በጣም የተሳሳተ ሀሳብና መስተካከልም ያለበት ሀሳብ ነው የሚል እምነት አለኝ። በዚህን ያህል ዋጋ መሸጥ መቻል አለበት ብሎ ማውረዱ ማስቀመጡ ይህንን አሰራር ህብረተሰብን መበደል ነው ብዬ አልወስድም። ህብረተሰብን ከችግር መታደግ ነው።
ለንግድ ቢሮዎችም ባሉበት ተወያይተናል። Even አቅራቢዎችም ግን የብቻ ስናወያያቸውም በጣም ወጣ ያለ ለሚዲያ የማይመጥን ነገሮች ሁሉ ተነጋግረናል። ወጣ ያለ ሰንሰለቱ ችግር ያለበት ነው ሲጀመር። በዚያ ችግር ያለበት ሰንሰለት ውስጥ ሌላ ተጨማሪ ተዋናይ እየጨመርን ነው ያለ ነው። ስለዚህ አሰራሩ ይቀየር። የተመረጡ የመንግስት ፕሮጀክቶችንና ትልልቅ የግንባታ ግብዓት የሚፈልጉ የግል manufacturing ኢንዱስትሪዎችን ቀጥታ ከፋብሪካው እንዲያመጡ ማድረግ። ከዛ ውጭ በ monopoly ይችን ትንሽ ኮታ በ monopoly የተወሰኑ ሰዎች ብቻ ቅድመ መረጃ ክፍተት ጋር ያለውን የተወሰኑ ሰዎች ብቻ እንዲያመጡ እድል መስጠትና እነሱ ችግር የለባቸውም እያሉ ከመንከባከብ ይልቅ በዚህ በፊት ሲሰሩ የነበሩ ልምድ ያላቸውን በገበያው እኩል እንዲወዳደሩ ፋብሪካ እንዲያመርት ማድረግ፣ እነሱም እኩል እንዲወዳደሩ ማድረግ፣ ሰውም የሚፈልገውን መጠን የሚፈልገውን ሲሚንቶ በቀላሉ በአቅራቢያው ከሚገኝ ቸርቻሪ የሚገኝበትን መንገድ አድርጎ ነፃ ገበያ ሊሆን ይችላል፣ ግን የዋጋውንና አሻጥር እንዳይኖር የመከላከሉን ብቻ ለንግድ ተቋም ስልጣን ለየደረጃው ላለው የጸጥታ አካል እና ለባለድርሻ አካላት ተሰጥቶ ለነፃ ገበያው ቢተው የሚል ነው ሀሳብ ያለኝ።
ህገወጥነትን ለመከላከል አዲስ አሰራር እየተከተልኩ ነው ያለው ቢሮው አይነቱን ቀይሮ ህገወጥነቱ ግን ተባብሶ ስለመቀጠሉ ማሳያዎች አሉ።
ከየት ከየት እንዳመጣው ሳይታወቅ ባለቤት የሌለው ግን በሌሊት ሲሸጥ ደንበኞች ራሱ record አድርገው ሆኔ ያመጡልኝ አሉ። ዘንዘሊማ ላይ ለምሳሌ ማንሳት ይቻላል። 55 ኩንታል ሲሚንቶ ሂደን አሽገን ስናስጠብቅ ሰንብተን መጨረሻ ላይ ባለቤት ስናጣ ቁልፉን ሰብረን ወረፋ ላይ ያዙ ሰዎች አስረክበናል። ሰባተኛ ፖሊስ ጣቢያ በተመሳሳይ አሁን 240 ኩንታል ተይዞ ባለቤቱ ሹፌሩ ባህር ዳር ብቻ አድርስ፣ ባህር ዳር እንደደረስክ ስልክ ይደወልልሃል ነው የተባልኩ። አቤ ማዶ ከዚህ ቦታ ጠብቅ ነው የተባልኩ በሚል ተይዞ ሰባተኛ ጣቢያ አሁን ክስ መስርተን አሁን እሱን በመጠባበቅ ላይ ነው ያለነ። ዳንጎቴ ሲሚንቶ ማለት ነው። በተመሳሳይ ዛሬ አንድ ተሳቢ እዚያው ሰባተኛ ፖሊስ ጣቢያ ላይ ተይዟል። እሱንም አሁን ክስ መስርተናል። ስለዚህ ህገወጥነቱ አለ፣ ምንም ጥርጥር የለውም።
የኩዩ አከፋፋዮች ናቸው እና እነሱ ድርጅቶች ምንድነው የመመሪያው ከሚለው አሰራር ውጭ፣ ለምሳሌ መመሪያው ምን ይላል? ማንኛውም አከፋፋይ ሲሸጥ ደረሰኝ መጠቀም አለበት ይላል። ደረሰኝ ሳይጠቀሙ የተገኙ አሉ። ሌላው ደግሞ ማንኛውም አከፋፋይ በተዋረድ ካለው ከንግድ ጽሕፈት ቤት ኃላፊ ፊርማ ውጭ ደብዳቤ መቀበል የለበትም፣ በዚያ ደብዳቤ መሸጥ የለበትም ይላል መመሪያው ማለት ነው። ስለዚህ እንደዛ ከንግድ ጽሕፈት ቤት ኃላፊ ውጭ የመጡ በስራ አስኪያጅ ሊሆን ይችላል፣ በተለያየ የኃላፊነት ደረጃ ያላቸው ሰዎች ተፈርሞ የገቡ ደብዳቤዎች ተገኝተው እነሱ ኦዲት ሲደረግ ችግር የተገኘባቸው የታሸጉ ሲሚንቶዎች ነበሩ ማለት ነው።
ኮታው በጥቅሉ በጣም ተመጣጣኝ አይደለም። የባህር ዳር የግንባታ ፍላጎት የሚመግብና የሚያሟላ አይደለም። ነገር ግን ከመጣም በኋላ የመጣችው ትንሽ ሀብት ለትክክለኛ ገንቢው ብቻ እየተላለፈ አይደለም። የግንባታ ፍቃድ ያለው ገንቢ ነኝ የሚል ሁሉ ይሰለፋል።
በትክክል ለገንቢዎች ይድረስ አይድረስ ታዲያ ማን ነበር መቆጣጠር ወይ ደግሞ check ማድረግ የነበረበት?
ይሄማ ግንባታ መኖር አለመኖሩን፣ በትክክል ግንባታ መኖሩን አለመኖሩን የሚከታተል ራሱ እውቅና ሰጥቶ ወደኛ ተቋም የሚልክ ህንፃ ሹም የሚባል ተቋም አለ እና የከተማ ልማት ማለት ነው። እንደየዘርፉ የተለያዩ ናቸው። የመኖሪያ ቤቶች ከሆነ ግን በአብዛኛው በክፍለ ከተማ ህንፃ ሹሞች እየተመሩ የሚሄዱ ናቸው።
እጥረት ባለበት ከተማ እንዴት የሲሚንቶ ግብይት ኖረ?
ሲሚንቶ ማግኘትና ማለት ሱቅ ላይ ሲሚንቶ ማግኘትና እጥረት የለም ማለት ሁለቱ የተለያዩ ናቸው። ሲሚንቶ ሊገኝ ይችላል። ሲሚንቶ በተለያየ መንገድ በ black market ሲሸጥ እየተያዘ ነው። ለምሳሌ እኛም ከ1090 ኩንታል በላይ ይዘናል። በባህር ዳር ከተማ፣ በአፄ ቴዎድሮስ ክፍለ ከተማ፣ በዳግማዊ ምኒልክ ክፍለ ከተማ ይዘናል።
ግን ብር ያለው ሰው በሙሉ ግን ሄዶ መግዛት ይችላል።
ምርቱማ አሁን በኤጀንቶች አሁን ባልኳችሁ በ16ቷ ለምሳሌ አሁን የሄድሽበት አካባቢ ባለ እግዚአብሔር አካባቢ በአጋጣሚ የሲሚንቶ መቸርቸሪያ ሱቆች አካባቢ ናቸው። ሶስት አከፋፋዮችም እዚህ አካባቢ ነው መካዝኖቻቸው። ስለዚህ እዚያ ሊገኝ ይችላል አለ ሲሚንቶ።
ከተዘረጋው ስርዓት ውጭ ሄጄ ሲሚንቶ መግዛት ፈልጋለሁ ብቻ ማለት ነው የሚጠበቅብኝ። ከዛ ሲሚንቶ የምፈልገው site ላይ ያመጣልኛል ማለት ነው።
ሲሚንቶ አዎ በ black market እየተሸጠ ነው።
አዎ።
ይሄ ልክ ነው፣ እየተሸጠ ነው። የሚሸጠው ግን በምን መንገድ ነው የሚለው ነው አሁን መታየት ያለበት። እኛ የምንወስደው ኃላፊነት፣ ክልሉ መውሰድ ያለበት ኃላፊነት፣ ክፍለ ከተማው መውሰድ ኃላፊነት ያለበት እዚህ ላይ ነው። ኤጀንቶቹ አቅራቢዎቹ በትክክል በሳምንት በወር የትኛዎች የሲሚንቶ አከፋፋይ ወይም agent ከየትኛው ፋብሪካ ምን ያክል ነው የሚያመጡት የሚለው መረጃ ስለማይነገር፣ ለምሳሌ በወር 1200 ኩንታል ማምጣት ግዴታ ያለበት አቅራቢ፣ ቆይ አስጨርሽኝ፣
አቶ አበበ መረጃ አለመነገሩ ብቻ ነው ግን
ቆይ ቆይ አስጨርሽኝ፣ ወደዛ ደግሞ እመጣለሁ። አለመነገሩ ብቻ አይደለም፣ ነገር ግን ከመረጃ ክፍተት ጋር ተያይዞ 1200 ለምሳሌ ምሳሌ ነው፣ 1200 ወርሃዊ ለባህር ዳር ግዴታ ማቅረብ ያለበት የሲሚንቶ አቅራቢ 1200ውን ከፋብሪካው በትክክል ከፋብሪካው ስለመጫኑ መረጃ ስለማይደርሰን 400ውን አቅርቦ 800ውን ለ black market ሊያውለው ይችላል። ደግሞም እንዲህ አይነት ዝንባሌዎች አሉ። በትክክልም ተደርሶበታል። የተያዙም ኤጀንቶች እኮ አሉ።
የቁጥጥር ስርዓቱ ከቀበሌ እስከ ቢሮ በተዘረጋው የመንግስት መዋቅር ውስጥ ወጥነት የሌለውና የተናበበ አለመሆኑ ህገወጥነት ህጋዊ እስኪመስል ድረስም እየተተገበረ ነው።
እነዚህ አከፋፋዮች ወይም ኤጀንቶች ተመልምለው የመጡት በቢሮው ነው፣ በንግድ ቢሮ ነው ተመልምለው የመጡት። እኛ agent መሆናቸውን ብቻ ነው የመጣልን።
አንድ አስመጪ ከፋብሪካው ምን ያክል ኩንታል አምጥቶ ለምን ያክል ሰዎች አደረሰ አላደረሰም፣ ወይም ደግሞ ወጪና ገቢን ኦዲት የምታደርጉበት መንገድ የለም።
ምን ሲሚንቶ ስንት ኩንታል የት ደረሰ የት መጣ የሚለውን መረጃው የለንም።
አስመጪው ወይም ያመጣው ሰው ይህን ያህል ሲሚንቶ አምጥቻለሁ ለሰጠው ሰጥቻለሁ አልቋል ቢል የሚለውን ከማመን ውጭ ሌላ ነገር ማድረግ አትችሉም ማለት ነው።
እንግዲህ የክፍለ ከተማው ያሉ ኤጀንቶች ባመጡ ሰዓት ሲከፋፈል የተላኩ ሰዎች ይቆጣጠራሉ፣ ይከታተላሉ። እንግዲህ በአየር ላይ በሌላ ተሽጦ ከሆነ እኛ አልተራገፈ እሱም ማወቅ እኛ ማወቅ አንችልም። ይህን ማወቅ የሚችል ቢሮው ነው።
ከክልል በመጡ እንትኖች ነው ያኔም አብረን የኛ ባለሙያዎች ሄደው እንትን ያሉት እንጂ አሁን የኛ ባለሙያዎች ሄዶ ኦዲት ላደርግ ቢል agent ኡ ያቀረበለትን መረጃ አምጥቶ ከመመለስ ውጭ አይ ይሄ ስህተት ነው ይሄ እውነት ነው ለማለት መጀመሪያ መረጃውን ይዞ መገኘት መቻል አለበት ማለት ነው።
ሲጀመር ኃላፊነትን መግፋት ነው የሚሆን፣ ትክክል አይደለም ነው እያነሳው ያለሁት ነገር ትክክል አይደለም። ትክክል ያልሆነበት ምክንያት ክልሉ ከራሱ አኳያ ከራሱ እያስቀመጠው ነው የሚለውም ትክክል አይደለም። ይህ መስተካከል ያለበት ሀሳብ ነው። ክልሉ መከታተል ስላለበት ቅድም እንደገለጽኩልሽ አንደኛ ከአቅራቢዎች ይቀበላል መረጃ በየቀኑ፣ ሁለተኛ ደግሞ ከመምሪያዎች ይቀበላል። ለምሳሌ ባህር ዳር ልውሰድልሽ እና ባህር ዳር 13 አቅራቢ አለ። 13ቱ አቅራቢዎች በተገቢ መልኩ ለባህር ዳር ከተማ ንግድና ገበያ ልማት መምሪያ ሪፖርት ማድረግ መቻል አለባቸው። መጋዘናቸው ላይ ምን ያህል አለ፣ ምን ያህል በማጓጓዝ ላይ አላቸው፣ ምን ያህል ላይ በተጨባጭ ዛሬ ሽጠዋል፣ በአጠቃላይ ማምጣት ከሚገባቸው የሲሚንቶ መጠን ምን ያህል አምጥተዋል፣ እያንዳንዱን አቅራቢ ማለት ነው። ለባህር ዳር የሚመጣው ኮታ ይታወቃል፣ ለደሴ የሚሄደው ኮታ ይታወቃል፣ ለደብረ ብርሃን የሚሄደው ኮታ ይታወቃል። ይህንን ከመከታተልና ካለመከታተል የራሳቸው የፈጠሩት gap ካልሆነ በስተቀር ይህ ወደ ንግድ ቢሮ ሊወረወር የሚችል ጥያቄ አይደለም።
ለባህር ዳር የሚቀርበው የሲሚንቶ አቅርቦት ከስድስት ፋብሪካዎች ነው የሚመጣው።
ከፋብሪካዎቹ ቀጥታ X የተባለው አከፋፋይ ከዚህ ፋብሪካ ይህን ያህል በዚህን ቀን አወጥቷል፣ በዚህ ሰዓት ይደርሳል፣ በዚህ መኪና ተጭኗል፣ መጠኑም ይህን ያህል ነው፣ ስለዚህ በዚህ ሰዓት ይገባል፣ ይህን መሰረት አድርጋችሁ አሰራጩ የሚል መረጃ ነው እኛ የምንፈልገው። እየሆነ ያለው ግን agent ኦቹ ይህን ያህል ለባህር ዳር አምጠናል ብለው እነሱ ያቀረቡትን ብቻ ሊሆን ይችላል። ስለዚህ በዚህ ምክንያት ለክትትል እጅግ በጣም አስቸጋሪ እና ውስብስብ አድርጎታል። ኦዲት ማድረግ ክፍለ ከተሞችን ብቻ ሳይሆን ለእኛም እጅግ አስቸጋሪ ነው። ቅድም ተናግሬያለሁ። እኔ ባልመለመልኩት አቅራቢ ምን ያህል እንደሚያመጣ ከፋብሪካው መረጃ ሳይደርሰኝ እሱ ያመነበትን ብቻ እያሰራጨሁ እሱን ኦዲት አደርጋለሁ። የሰጠሁትን ኦዲት አደርጋለሁ። ለክፍለ ከተሞች ልክ ናቸው ያነሱት። ክፍለ ከተሞች ብቻ ሳይሆን እኛም ኦዲት ለማድረግ አንችልም።
ስለዚህ ቢሮው ስልጣን አላቸው መምሪያዎቹ ያለው ሀሳብ ልክ ነው ልክ አይደለም?
በጣም ስህተት ነው። ምኑን ነው ኦዲት? መረጃ ሳይኖረኝ ኦዲት አለ እንዴ? በሌለ መረጃ ላይ ኦዲት ይደረጋል? ከፋብሪካው እከሌ የሚባል አቅራቢ ለባህር ዳር ከተማ በዚህን ቀን በዚህ ሳምንት ይህንን አቅርቧል ሳይለኝ አቅራቢው ብቻ የሰጠኝን መረጃ ይዤ ምን አይነት ኦዲት ነው የማደርገው? ይህን እኮ በተደጋጋሚ ከክልሎች ጋርም ተነጋግረናል። በተደጋጋሚ ከ8,000 በላይ የተመዘገበ የመኖሪያ ቤት ገንቢ፣ እጅግ በጣም ብዙ የገበያ ማዕከላትና አክሲዮን ማህበራት ያሉበት፣ ትልልቅ ሆቴሎች ግንባታ ያሉበት፣ ትልልቅ የመንግስት ፕሮጀክቶች ከትምህርት ቤት፣ የመንገድ፣ የህንፃዎች፣ የመንግስት ተቋማት ያሉበት፣ ትልልቅ የመንግስት የልማት ድርጅቶች ግንባታ ያለበት ከተማ ነው። 60,000 ኩንታል ለሁለት ትልልቅ ፕሮጀክቶች እንኳን ወርሃዊ አይበቃም። እነዚህን 60,000 ግን እኛ እንደ context ኡ እንደ ባህር ዳር እንደ context ኡ ነው እየመራ ነው ያለ ነው። እንደ አጭር ጋቢ በዚያ ስንሰው በዚያ እየጠበበን ህዝቡንም እያሰቃየ ነው፣ እያጉላላ ነው።
በኢትዮጵያ በየዓመቱ ከ2 ሚሊዮን በላይ ስራ ፈላጊዎች ገበያውን እንደሚቀላቀሉና ከዚህ ውስጥም 200 ሺህ የሚሆኑት ከከፍተኛ ትምህርት ተቋማት ተመርቀው የሚወጡ ስለመሆናቸው ከስራ ዕድል ፈጠራ ኮሚሽን የተገኘው መረጃ ያመለክታል። በተለይም ደግሞ ስራ ዕድል ከሚያስገኙ ዘርፎች መካከል በቀዳሚነት የሚቀመጠው የግንባታው ዘርፍ በሲሚንቶ እጥረት ምክንያት ችግር ገጥሞት ሰራተኞችን በአሁኑ ጊዜ ከስራ ውጪ እያደረጋቸው ነው።
ባለሀብትም በይው የመንግስት ኮንስትራክሽን በይው የግል ኮንስትራክሽን ስራ የሚባል ነገር አይታሰብም። በቃ ቆሟል። ምክንያቱም ሲሚንቶ ነው።
Accounting ጨርሻለሁ። ይኸው 3 ዓመት ሆኖኛል። ከቤተሰብ ሻም ከምሆነው ብዬ ወደ ባህር ዳር መጥቼ የቀን ስራ ልሰራ መጣሁ። ያው አሁን የቀን ስራ ጓደኞቼ ጋር መጥቼ ግንበኛ ረዳትም ናጢ ረዳትም ነበርኩ። ያው አሁን ሲሚንቶ ስለሌለ ምንም ነገር ስራ የለም። በቃ አሁን ላይ ያለሁበት ቦታና ቀደም ላይ ያለሁበት ቦታ በጣም ይለያል።
ስራ ከጠፋ የሰው ልጅ ይህ ሁሉ ሰው ካልበላ ምን መስራት ይችላል? አይኑ እያየ የራብ ከሚገለው እየሰረቀ እየተደበደበ ቢሆን ይበላል ለጊዜው። በቃ
የቤት ኪራይ 2 ወር አልፎብኛል። በቃ ውጣ፣ አሁን ውጣ፣ የበዓል ውጣ አለችኝ ሴትየይቱ። በዓል ደርሷልና ውጣ አለችኝ። ቤተሰብ እጄ ቤት ኪራይ ባካችሁ ስጡኝ እንዳልል እንዴት ብዬ ያለው ባህር ዳር ነው ስራ እየሰራ ነው የምባል። ግን እመጣለሁ፣ እሄዳለሁ፣ ምን እላለሁ። ከዛ የሆነ አጎቴ ልጅ ነበር፣ እሱ የቤት ኪራይ ከፈለልኝ።
አሰሪ ሰራተኛ መጥቶ አንድ ሰው ሁለት ሰው ይዞ የሚሄደው ሲሚንቶ የለም። ግንባታዎች ሁላ ቁመዋል።
ከኪራይ ወጥቶ ወደ ጎዳና የተሰራጨውን በዚህ ሰዓት ስንት አለ? ከሐምሌ ወር ጀምሮ ስንት አለ? በቃ
የዚህ የሲሚንቶ እጥረትና ህገወጥነት የግንባታው ዘርፍ ያሳትፋቸው የነበሩ ጊዜያዊና ቋሚ ሰራተኞችን ከስራ ውጭ አድርጓል። ለዚህ ደግሞ በመንግስት መዋቅር ያለው አካል የህገወጡ ተባባሪ መሆን ነው።
ሁሉንም ነገር በድብቅ ነው፣ ህገወጥ ስራዎችን ነው የሚያካሂድ እንጂ መንግስት ትክክለኛ ስራ አይሰራም።
መንግስት እጁን ከከተተ ዋጋ አረጋጋዋለሁ ብሎ ከገባ 2 ወር ነው። አንድ የተጀመረ በዚህ 2 ወር እንኳን አይደለም ሌላ ስላም ሌላ ሌላ ነገሮች ይቅርና ግርፍ እንኳን ለበር ግርፍ እንኳን የገረፈ ማንም ሰው የለም። ወረፋ አሁን ይባላል። በቃ ውስጥ ለውስጥ ከሄድሽ በግለሰብ እጅ የሚሆን በመንግስት እጅ ከሆነ ውስጥ ለውስጥ ከሆነ ታገኛለሽ። አለቀ።
ገበያ ላይ ያለ ግን በድብቅ ነው የሚሸጠው። በየግለሰብ መካዝኖች ውስጥ ተከዝነው ይገኛሉ። ቀበሌ ይፈቅዳል ይላሉ፣ አይፈቅድም።
ባለሀብቶቹ የሚሉት ዋጋ በጣም ናረ ነው የሚሉት፣ ዋጋ በጣም ናረ ነው። እንደገና ደግሞ ብዙ መካዝኖች ደግሞ ሲሚንቶ እኛ ባልነው ካልተሸጠ ብለው በራሳቸው መካዝን አስቀምጠው ተዘግቶ ነው ያለ፣ በነጋዴ እጅ ሆኖ ማለት ነው።
የአቅራቢዎች ችግር ነው የሚል ነገር የለኝም።
የትክክለኛ ሀሳብና የተገመገመ መረጃ መሰረት አድርጌ ነው የምናገረው። አቅራቢዎች ከዚህ በፊት 24 የነበሩ አቅራቢዎች አሁን ቅድም እንደገለጹት 21 ሲደመሩ 45ቱ አቅራቢዎች ላይ እነሱ አውቀውት በተሳሳተ መንገድ እየፈጸሙት ያለ ደባና ተንኮል አይደለም፣ ወይም ደግሞ ህገወጥን አሰራር ከመተባበር አኳያ እየፈጸሙት ነው ብለን አንወስድም። የሲሚንቶ አከፋፋዮቹ ችግር ሳይሆን ሲሚንቶውን ልጠቀምበት ነው ልገነባበት ነው ብሎ የወሰደው ግለሰብ ችግር ሆኖ ነው ያገኘ ነው።
አቅራቢዎቹ ላይ ምንም ችግር የለም ብቻ ሳይሆን በጋራ ገምግመን በጋራ ስምሪት ሰጠን የክልሉ team ባለበት፣ የኛ መምሪያ team ባለበት፣ ክፍለ ከተሞች ባሉበት የጋራ የ supervision ስራ ተሰርቶ በጣም መሰረታዊ ችግር የተገኘባቸው አሉ። ለምሳሌ ባህር ዳር ላይ ያሉት አቅራቢዎቹ ከ16 ውስጥ አንዱ ብቻ ነው ባህር ዳር የሚኖር፣ ዜናሽ ምስጋናው የምትባለው እና ሁለተኛ የመንግስት ልማት ድርጅት አምባሰል አለ። ሌሎቹ አዲስ አበባ ናቸው። ከአዲስ አበባ ዋናዎቹ አቅርበው መጥተው ባሉበት ሆምላንድ ላይ ዝርዝር ግምገማ ተካሂዷል። የንግድ ቢሮ ኃላፊዎች ባሉበት ማለት
ስለዚህ የተመለመሉት ሰዎችም ችግር ያለባቸው ናቸው።
መሰረታዊ ችግር አለባቸው። በ black market ሽያጭ ላይ የእነሱም ከአቅርቦት በተጨማሪ የሚያመጡ ምርት በትክክል የመጣውን እነሱ ያመኑትን ቁጥር የሰጡንን ብቻ ነው ትስስር እየሰራ ነው ያለ ነው። ይህንን ለማረጋገጥ ለከሌ አባበለው ለተባለ የሲሚንቶ አቅራቢ ከዚህ ፋብሪካ ይህን ያህል አወጧል ተብሎ በሳምንት ነው በወር ነው ተብሎ መረጃው ሊሰጥ ይገባል። ለእኛ ብቻ ሳይሆን ለሌሎች ከተሞች ጭምር። በዚህ ምክንያት ችግር ያለባቸው ናቸው። የሚያመናጭቁ አሉ፣ የለም እያሉ የሚመልሱ እኮ አሉ። ከአቅሜ በላይ ነው፣ ብዙ ቁጥር ተልኮብኛል፣ ይቀነስልኝ፣ ደብዳቤ አይጻፍልኝ የሚልም እኮ አለ። ቢሮውን ዘግቶ የሚጠፋ እኮ አለ። መቼ ነው ያመጣሁ ከየት ነው ያመጣሁ ተብሎ ሲጠየቅ attachment ከፋብሪካው የማያቀርብ አለ። ሹፌር ነው ያመጣልኝ የሚል እኮ አለ። ከየትኛው ፋብሪካ ግዴታ ምን ያህል ነው ማምጣት አለበት ሲባል አይ እንደመጣልኝ ነው ሹፌሩ እንዳመጣልኝ ነው የሚለው agent ብዙ ነው። እና መሰረታዊ የሁላችንም ነው። ከ agent ኦቹ መሰረታዊ አሁን agent ኦቹ ለምን እነዚህ ሆኑ ምናምን አይደለም። ክልሉ ያመነበትን አድርጓል። አሳታፊ ባይሆንም ቅሉ
እናንተ አልነበራችሁም ምልመላው ላይ?
ምንም አይነት ተሳትፎ የለንም በዚህ ላይ። እኛም ንግድ ፍቃድ የወሰዱ አይደለም። For that matter ለመነጋገር አብዛኛው ቅርንጫፍ ያላቸው ናቸው። ንግድ ፍቃድ የሌላቸው ሆኖ እኮ ያሸግንባቸው ሁለት agent ኦችም ነበሩ።
የሲሚንቶ ስርጭቱ በመንግስት ቁጥጥርና ክትትል ስር ሆኖ ለተገልጋዮች ለማድረስ የቀበሌ ወይም ክፍለ ከተማና የአከፋፋዮችን ሰንሰለት መጠበቅ ሕጋዊ አካሄዱ ነው። ይሁንና ገንዘብ የያዘ ሁሉ ምርቱን ለመግዛት ይችላል። የአሚኮ የምርመራ ቡድንም ይህንን በተግባር አረጋግጧል።
ሰላም ነው አባ፣ እንዴት ነው? እባክህ ሲሚንቶ ትንሽ ፈልጌ ነበረ፣ የት አገኛለሁ?
ምን ሲሚንቶ?
ምንድን ነው ያለው የተሻለ የትኛው ነው?
ዳንጎቴ።
ተው እንጂ ስንት ብር አገኛለሁ?
ስንት ኩንታል?
ትንሽ ናት፣ 5 ኩንታል ይበቃኛል።
2200።
አልተወደደም? በጣም ተወደደ።
እንግዲህ ምን ታደርጊዋለሽ? አሁን ኮንትሮባንድ ስለሆነ ምንም ማድረግ አይቻልም።
2200ማ በጣም ተወደደ። ከብዛት ሲሆን ይቀንሳል።
አሁን ብዛት እኮ 50 ኩንታል 50 100 ከሆነ እኮ በ2000 እኮ አለ።
እሺ ሌላ ምን አለ?
እሱ ነው አሁን።
አንደኛ የሚባለው ስለሆነ ነው ወይስ ገበያው ላይ ያለ እሱ ስለሆነ እንጂ?
አይ አሁን ገበያው ላይ ያለም አንደኛ በዚህ ውስጥ ነበረች። እኛ ተፈጥሮ እየሰራች 70 ኩንታል ፈጀች እየገዛች ማለት ነው።
እሺ
2100 2200 እየገዛች ዳንጎቴ 70 ኩንታል እንግዲህ በወር ከ3 ሳምንቷ 60 ኩንታል ተፈቅዶላት ወጣ ሸጠችው።
ዳንጎቴን ማትፈልገው ሆና ነው።
ያ እየገዛች ተጠቀመቻ።
Okay። እና በዛው ተካችሁ ማለት ነው።
ስራ ለቆ ተካቸዋል። የምልሽ ዞሮ ዞሮ ያን ያወጣላታል የሸጠችው።
እና የመጨረሻው ስንት ይሆናል?
እስቲ ጠይቄ ልንገርሽ። ሲሚንቶን ጨረስከው እና ዋጋ የዘመድ ነው አስተያየት አድርገህ ንገረኝ። የዘመድ ነው። አንተ አስተያየት አድርገው ቀን ይወጣል። ተው መጨረሻ። ኧረ ችግር የለም እኔ ነኝ የምጭነው።
2100። እሺ ያንተን ለያዝ 09
09 09 18
0905።
09 05። የጋሪ ስንት ነው?
ስንት ልክፈል?
እዚያው site እዚያው ላይ ነው ከ parking መጨረሻ ላይ እና ስንት ስንት?
እዛው ላይ ነው parking ኡ መጨረሻ ላይ ራሴ ቆሜ እጠብቅሃለሁ። እንጃ እኔ
300። አስተያየት ያለው ዋጋ ነው። ምን ወዛደር ራሱ
ያው እኔም በባጃጅ ልመጣ ነው እኮ 50 ብር ምናምን ይጠይቀኛል።
አይ
ባይሆን 50 ብር ቀንስልኝ
አስተያየት ያለው ማርያም
በል። እሺ በቃ እሺ፣ እንዳታስቆመኝ እሺ። አሁን ናለኝ በቃ። ቀድሜ መጥቼ እኮ በእናትህ ስንት ይኸው እዛ ጋር መኪና ቆሟል። ዘገየሽብኝ ብሎ እዛ ጭነሽ ሂጂ አለኝ።
ሩጬ ነው የመጣው። እንደ ያላበው ራሱ
ሩቅ ቦታ ነበር የምታመጣ ብታይ፣ እኔ ደግሞ ቅርብ ነው ስትለኝ ቶሎ ነው መጋዘኑ።
አልከፍትልኝ ብሎ ነው እንጂ። አዎ ወዲያኛው መኪና ነው።
ኧረ እዚህ ነው፣ እዚህኛው ነው።
ወዲኛው
እና ልጁ ስራ አለብኝ በቃ ደርሼ ልምጣ፣ አስጭነሽ ጠብቂኝ እንወስደዋለን አለኝ። ወይኔ ሲሚንቶ ግን ምን ይሻለዋል? በእናትህ
ኧረ 23 ሁላ ተሽጧል እኮ ሰሞኑን።
ስንት 23 ተው እንጂ የዳንጎቴው
200 ዳንጎቴ። አዎ እኔ እኮ ቅድም 20 ኩንታል ብዬ ደውዬለት ተነጋግረን ነበር።
ሌሎቹስ? እሺ
አሁን 5 ኩንታል ከሆነስ ብሎ ከጫፍ ወዲያ መጣሁ። ሌላ ሰው አስከፍቶልኝ ከጫፍ ወዲያ መጥቶ 5 ኩንታል ነው ስለው ተቆጣ።
እንዴት ሰው እንዳቅሙ አይገዛም እንዴ?
እነሱ
አቅም ከየት ይምጣ?
እንዲህ ናቸው ነው። አይ ትንሽ ሲሆን መጨመር ይፈልጋሉ እነሱ።
እኮ ያው ጨምሮ አይደለም 100 ብር የጨመረብን፣ ከዛ 50 ሲሆን ይቀንሳል ብለህ የለ? አዎ
ያማ እኮ እዚያው ላይ ስታገኝ ማለት ነው። አሁን ጠዋት 100 ኩንታል ሽጬላታለሁ። አንድ ደንበኛ ነበረች።
ኧረ አሀ ከዛው ከቀበሌ ያወጣችውን
እዚያው ላይ እዚያው ቀበሌው ላይ እዚያው ላይማ ይቀንሳል። እዛው ላይ
እና እኔ እኮ አሁን መግቢያ ያጣሁኝ ከቀበሌ መዘግባሉ፣ ግን ሲሚንቶን አይሰጡኝም።
ሐምሌ 9 ቀን የከፈልኩ ነኝ አለች።
ተው እንጂ
ማለት 7,000 ብር ከፍላለሁ። አይ ተውች
ምንድን ነው 7,000 ብር የከፈለች?
100 ኩንታል ለማጻፍ
ቀበሌ ዝም ብሎ አይጽፍም።
ያልፈለግሽውን ሲሚንቶ ነው የሚጻፍልሽ ካልከፈልሽ።
የት ቀበሌ ነው?
14 ነው። ተውች ተውች 10 17 18 19 20 21 22 23 24 25።
50 እሱ 10,000 መሰለኝ።
10,000።
ከዛ ስንት ነው የምጨምር?
800።
800 10,800 10,500 የሲሚንቶ ነው።
500 የሲሚንቶ፣ 300 የመጫኛ።
Okay ሞላ።
ግን እዛ መጠሽ ቢሆን 300 ይቀርልሽ ነበር።
አመሰግናለሽ።
መኪናው መጥቶ ቢሆን
አዎ ስራ የሚወጣበትን ሰዓት አላወኩኝም ነበረ፣ fix ስላላረገልኝ ነው እንጂ እንደዛ ነበር።
እንደዛ ነው።
እሺ አመሰግናለሁ በጣም እግዚአብሔር ይስጥልኝ።
የምርመራ ቡድኑ የባህር ዳር ከተማ አስተዳደርን የዘገባው መነሻ ያድርግ እንጂ በክልሉ 45 ወኪል አከፋፋዮች በ20 ማዕከላት አማካኝነት ለክልሉ ሲሚንቶ ፈላጊዎች ያቀርባሉ። ታዲያ ይህ አሁን የተዘረጋው ስርዓት ከቀደመው በምን ይለያል? ህገወጥነቱንስ ምን ያክል አስቀርቷል?
አሁን በአጭር ጊዜ ሊቀረፍ ይችላል የሚል እምነት የለኝም። እኔ አንድን ስራ ስትጀምሪው እስከ ተግዳሮቱ ድረስ የተወሰነ ጊዜ መዝለቁ አይቀርም። ምክንያቱም በራሳችን ክልል ውስጥ በቂና የምንተማመንባቸው ፋብሪካዎች የሌሉ ከመሆናቸው ጋር በተያያዘ አስፈቅደን የምናመጣው ምርት እንኳን፣ የተመደበልን ምርት እንኳን በተለያየ ጊዜ ጎሃ ጽዮን ላይ ሲታገት፣ ጫንጮ ላይ ሲታገት፣ 2 ቀን 3 ቀን 4 ቀን ሲውል ሲያድር እንደገና እነሱ ጋር negotiate ተደርጎ ስምምነት ላይ ተደርሶ ሲሚንቶ እንዲለቀቅ ሲደረግ ነው የምንኖረው እየኖርን ያለ ነው። እና ይሄ አሰራር መስተካከል መቻል አለበት። ይህ ባልተስተካከለበት ሁኔታ የሲሚንቶ እጥረቱ አንድ ችግር ነው። ሁለተኛ ደግሞ የምናመጣው ሲሚንቶ በሚፈለገው ሰዓት አለመድረስ ሌላ ችግር ነው።
ለምሳሌ ኩዩና ኤስት የሚባሉት በተደጋጋሚ ችግር የሚያጋጥማቸው ናቸው እየተባለ ነበርና የተሻለ ምርት የሚያመርቱ ፋብሪካዎች ጋር ክልሉ የመደራደር አቅም ወይም ደግሞ አሰራር የለውም ወይ?
አሰራሩ የተቀመጠ በዚህ አግባብ ስለሆነ autonomous የመሆናችን ያለመከራከር ተገድበን ሳይሆን ግን በአሰራር ነው ሁሉም የሚመለሰው እና የንግድና ቀጠናዊ ትስስር ሚኒስቴር ነው direct እነሱ ጋር።
የምርመራ ቡድኑ በምልከታውም ሆነ በግዢ ተሳትፎ ተገልጋዮችን አነጋግሮ ባገኘው መሰረት የሲሚንቶ ስርጭቱ ፍትሐዊ ካለመሆኑም በላይ ህገወጥ ግብይት በሲሚንቶ ምርት ላይ አለ። በዚህ ሂደት ታዲያ የመንግስት መዋቅሩ ሙያተኞችን ጨምሮ ነጋዴዎችና ሲሚንቶ ፈላጊዎችም ተዋናዮች ናቸው። ታዲያ ለጥረቱም ሆነ ለህገወጥ ግብይቱ ምን መፍትሄ ተቀምጧል?
የአጭር ጊዜ መፍትሄ ሊሆን የሚችለው የተሰጠንን ኮታ መሰረት በማድረግ ወደ አማራ ክልል የሚመጣውን ሲሚንቶ ሳናንጠባጥብ በሰዓቱ ማስገባትና የምትደርሰዋን የሲሚንቶ መጠን ለማህበረሰቡ ፍትሐዊ በሆነ መልኩ ማዳረስ ነው። እሱ ነው ሊሆን የሚችለው ጊዜያዊ መፍትሄው ማለት ነው። የረጅም ጊዜ መፍትሄ አንደኛው ምስራቅ ጎጃም ላይ የሚገነባ አንድ ፋብሪካ አለን። ሁለተኛው ደግሞ የሌሚ ሲሚንቶ ፋብሪካ ሰሜን ሸዋ ላይ የሚገነባ አለ። ሌሎችም ደግሞ ወደ ስራ ያልገቡና የቆሙ ፋብሪካዎች አሉ። ለምሳሌ ወደ ደጀን አካባቢ ያሉ ፋብሪካዎች አሉ፣ በአክሲዮን የተቋቋሙ ነገር ግን በተለያየ ካፒታል እጥረትና በገንዘብ እጥረት የቆሙ አሉና የማህበረሰብ ክፍሎችን ባለሀብቶችን አነጋግሮ እነዚህ ፋብሪካዎች በአጭር ጊዜ ስራ እንዲጀምሩና ለአማራ ክልል ብቻ አይደለም እንደ ሀገር ተደራሽ ማድረግ ያለባቸውን የሲሚንቶ ምርት ተደራሽ እንዲያደርጉ ግፊት እያደረገ ነው ያለ ክልሉ። ዘላቂ መፍትሄ ይሄ ነው ብለን ነው የምናስበው።